እኔ ጋር
እባክህ በቃ የፈለግከውን ገንዘብ ልስጥ፣ እባክህ እባክህ።
ገንዘብ አልፈልግም። ሴትዮ አሰሚኝም እንዴ? እኔ የምፈልገው ቤቱን ነው። ቤቱን እጅ ውስጥ እንድታስገቢ ነው የምፈልገው። በቃ
እሷ እንዴት ይሆናል? እባክህ እባክህ ተወኝ፣ ተው እባክህ።
እንዴት ነው የማይሆነው? እኔ የራሴን ነገር ነው የምፈልገው። የራሴን ኑሮ ነው መኖር የምፈልገው።
እና የራስህ ነገር ነው ቤት ወስደህ ነው እንደ የራስህ ነገር የምትኖረው?
እኔ ከዚህ አዎ ቤት ፈልግ ወስጄ ነው። የአባቴ የእናቴ ንብረት ነው የምኖርበት።
ኧረ ለአባት እንኳን አስብለት።
የራሴ ነው።
ኧረ ተው ተው።
እንደዛ ስታደርጊኝ ስደበድብኝ ና ዕቃ እጠብ፣ ከትምህርት ቤት መጥቼ ና ዕቃ ስራ፣ ሌሊቱን ሙሉ ሳልተኛ እያደርኩ አሁን ምን አደረኩትኛለሽ? አፍሽን ሞልተሽ
አሁን ላይ ግን ይኸውልህ
አስፈልገኝ ውጣልኝ አንተ ራሱ ሴትዮዋ አንቺ አትንኪኝ።
ይኸውልህ እየለመነችን ነው፣ እያናገረችን ነው ያለው። ይኸውልህ ብታዳምጠኝ ነው የሚሻለው። ነግሬሃለሁ። አዳምጣት፣ እሷን ልትል የምትፈልገውን ነገር
አላዳምጥም።
ነግሬሃለሁ።
አንቺ ደግሞ
ቪዲዮ ውሳኔ እንድትወስኑ ነው ማድረግ።
እባክህ እባክህ ገንዘብ በቃ ሰጣ።
ሴትዮ ተይኝ፣ አትሰሚኝም እንዴ?
እባክህ እባክህ።
እኔ ብገልሽ ሁላ ደስ ይለኛል። እሺ
ና እንጂ ተረጋጋና ያለውን ነገር አውርተህን ትወጣለህ። ዝም ብለህ ተነስተህ ልትወጣ ነው? የሰው ህይወት እያበላሸ።
ምንድን ነው የሰው ህይወት? አንተ ሲጀመር ምን ቤት ነህ? ማን ነህ?
ይኸውልህ ይሄ ነገር እየሰራኸው ያለው ነገር ከወንጀል angle እንኳን
አባት ያሳዝንም። አሁን የሚሰማ ምን ይሞትብሃል እኮ።
ይሞታ፣ እኔ ምን አገባኝ? እኔ ለእናንተ ብዬ ደስታዬን ልጅነቴን አጥቼ አይደለ እንደ የኖርኩት እስከዛ ድረስ።
ሴትዮ ደግሞ የጋራችን ነው። የእኔም አንተ
የምን ይኖራል? አንቺ ምንም ቤት የለሽም እዚህ። የራሴ የአባታችንና የእናታችን ቤት ነው። የራሴ ቤት ነው።
ተረጋግተህ እባክህ እያወራች ያለውን ነገር
ምንም ነገር አላዳመጥሽም፣ ምንም ነገር አልሰማሽም። አንተ አንተ ምንድን
ይኸውልህ አሁን ደግሞ ይኸውልህ አሁን እየለመንኩ ነው ማስረዳ፣ ግን እኔ የምሄድበት ርቀት በዚህ መልኩ አልረዳ ካልከኝ እኔ ሌላ step ኦችን ሌላ ደረጃ ነው።
አልለመነኝም። ምንም አልለመነኝም።
ሰላም የተከበራችሁ የጋዜጠኛው ዩቲዩብ ቤተሰቦች እንዴት ናችሁ? እኛ አለን በጤና። ዛሬ በሌላ በአዲስ ቪዲዮ ተገናኝተናል። አንድ ባለ ጉዳያችን አንድ ጉዳይ ያለኝ ለአንተ ምነግርህ ጉዳዮችን ልታስተካክልልኝ ልትፈታልኝ የምትችለው አንተ ነህ ብዬ ስላሰብኩ አንተ ጋር መጥቻለሁ ብላለች። ጉዳዩ ምንድን ነው የሚለውን ከእሷ የምንረዳው ይሆናል። መርጣን ፈቅዳን እኛ ጋር ስለመጣሽ በጣም እናመሰግናለን ስለተማመነችብን። እኛም እንደ ስራ ባለሙያነታችን ወይም ደግሞ ግዴታችን ጉዳያችን ወደ እኛ ይዛችሁ ስትመጡ እስከ መጨረሻው ድረስ የምናደርስ ይሆናል። በዚህም ነው የምንታወቀው። አሁን ወደ ባለጉዳያችን ሄደን ጉዳዩ ምንድን ነው የሚለውን አብረን የምንከታተል ይሆናል። አብራችሁን ቆዩ። ሰላም፣ እንዴት ነሽ?
ሰላም፣ አለሁ እግዚአብሔር ይመስገን ሰላም ነው።
ድምፅሽን ትንሽ አካባቢው ላይ ያለው ድምፅ ትንሽ ስለሚረብሽ ድምፅሽን ትንሽ ከፍ አድርገሽ ታወሪልኛለሽ።
እሺ።
እሺ፣ ከስምሽ ትንሽና ያሉትን ጉዳዮች የተፈጠሩትን ነገሮች ወይም ደግሞ እንድናቅልሽ ወይም እንድናስተካክልልሽ የፈለግሽውን ጉዳይ በነፃነት ታውሪናለሽ ማለት ነው።
እሺ፣ ስሜ ሄለን ይባላል።
Okay፣ እሺ።
ጉዳዬ አንድ ባለቤት ነበረኝ እና ከእኔ በፊት ባለቤት ሚስት ነበረው። እሷ ስትሞት አንድ ልጅ አለው። እሷ አርፋለች። ከዛ ነው እኔን ያገባኝ። ለልጁ እኔ እንጀራ እናት ነኝ እና እንደዚህ የኖረን በቃ እኔ ያው በልጅ ሳሳድገው ያው ቆጠዋለሁ ያለውን ነገር ያው እኔ አሳድገው፣ እሱ ደግሞ የሚያስበው በሌላ በቃ እንጀራ እናት ስለሆነች ነው እንዲህ የምታሰቃየኝ እንደዚህ የምታደርገኝ እያለ ነው የሚያስበው። እና ይህን እያሰበ እያለ ሲያስብ እንትን ማለት ጀመር። ከዛ እኔና እሱ አብረን በምንሆንበት ጊዜ ቪዲዮ ቀረጸ ማለት ነው። እንትኖችን
ማለት ምንድን ነው? አንቺ አንድ ባለትዳር ነሽ ነው ባለትዳር የሆንሽው ደግሞ ከአንድ ከትዳር ከነበረው ሰው ጋር ነው አሁን ላይ ትዳር መስርተሽ እየኖርሽ ያለሽው ማለት ነው።
አዎ፣ ማለት ባለቤቱ ሞታለች። ባለቤቱ ስትሞት ነው እኔን ያገባው።
Okay፣ እሺ።
በህይወት የለችም እሷና አሁን ልጁን ያው እኔ ነኝ ያሳደግኩት። ከልጁ በደንብ ነው ያሳደግኩት በእንትን ብዬ፣ ግን እሱ ምንድነው እኔ የምቆጣውን የማደርጋቸውን ነገር እሱ ላይ ተው ምን ብዬ ለእሱ የማደርገውን ነገር እሱ በሌላ ነገር ነው የሚወስደው። ይሄን ሁሉ የምታደርገኝ እንዲህ የምታሰጋኝ የእንጀራ እናት ስለሆነች ነው፣ ትክክለኛ እናት ብትሆን እኔን አታደርግም የሚል ነው እሱ ጭንቅላት ውስጥ ያለው። እና ይሄን እንዲህ ለምን ታደርገኛለች እያለ ያን እያሰበ እያሰበ ምን አደረገ? እኔ እና እሱ አብረን ተኝተን ባለንበት ሰዓት ቪዲዮ ቀረጸ። እሱ ቪዲዮ ቀርጾ እሱን ይዞ እኔን ማስፈራራት ጀመረ። ይሄን ቪዲዮ ቀርጻ
ማለት ቪዲዮ ቀረጸን ማለት ምን አይነት ቪዲዮ ነው?
ይሄ አብረን ስንተኛ ያለው ነው ቪዲዮ ነው። አብረን ሆነን ነው የቀረጸው። መኝታ ቤታችን ነው ቪዲዮ ከአንተ አስቀምጦ ማለት ከባለቤቴ ጋር።
Okay፣ በባልና ሚስት መካከል ሊደረጉ የሚችሉትን ነገር የመኝታ ቤት ወጉን ነው አንሳኝ ነው የምትይው?
አዎ፣ እሱን ቀረጸ።
Okay።
ከዛ እሱን የቀረጸ እንትን ያለ አስፈራራ። እሱ በሱ ያስፈራራኛል። እሱ ይሄን እንትን እለብሻለሁ እናንተም በይ የቤት አለ በስሜ ነው ያለው ቤቱ፣ ቤቱን ካልሰጠሽኝ ካርታ ካላመጣሽ ምን ካላልሽ እያለ በጣም በጣም አሰቃየኝ ማለት ነው። ኧረ ተው ብዬ ብለምነው ምንም ብለው ሊሰማኝ አልቻለም። ከዛ ይሄን እንደዚህ እያደረገ በኋላ በቃ በዚህ ልንስማማ አልቻልንም። ከዛ ይሄን ቪዲዮ ያው እና ሌላም ደግሞ ባለቤቴን ከማግኘት ሌላ ሰው ማቀው ነበረ። እሱ እንግዲህ እሱን ከሆነ ለገንዘብ ብዬ ነበረ ባለቤቴን ለነገሩ የቀረብኩት። ግን በኋላ የሚያደርገው ነገሮች እኔ ላይ እንክብካቤው፣ ፍቅሩ፣ ምኑ ምኑ እንትና ላይ ማለት ነው። ከዛ በቃ ያን ሁሉ እርግፍ አድርጌ ወደ እሱ ገባሁ እና ያው ከባለቤቴ ጋር እንግዲህ ከባለቤቴ ማለት ነው እሱ አባት ጋር ከባለቤቴ ጋር ሳደርግ ያለውን ነው ያነሳው። እሱን ቪዲዮ ቀርጾ ነው እንግዲህ እሱን እያስፈራራ አንዴ ብር አምጪ ይላል፣ አንዴ ካርታውን ምን አድርግ ይላል። በጣም በዛ ሰጣለሁ እሱ እያለ እያስፈራራ ነው ያን ሲያደርገኝ የነበረውና በጣም ችግር ላይ ነው ያለሁትና እንዴት ነው ይሄንን?
Okay፣ በጣም የሚያሳዝን ነገር ነው ማለት አሁን አንቺ ከባለቤትሽ ጋር በትክክለኛው መንገድ እያደረግሽው ያለውን በባልና ሚስቶች መካከል የሚሆነውን ነገር ስታደርጊ ነው አንስቶ ይሄንን ነገር ሚዲያ ላይ እለቀዋለሁ እያለ፣ ማለትም ለእሱ አባቱ ነው ማለት ነው። ከአባቱ ጋር የሚሆኑትን ነገሮች አባቱ ከአንቺ ጋር የሚያደርገውን ነገር ጭምር ነው ማለት ነው ለሚዲያ አሳልፌ እሰጣለሁ፣ ይሄንን ነገር እበትነዋለሁ፣ ካለበለዛ ምንድነው ነው ንብረቶችን ወይም ደግሞ እጅሽ ላይ ያሉትን ነገሮች በእኔ አድርጊ እያለ ያለው ማለት ነው። በጣም አጸያፊ ነገር ነው እያደረገ ያለው። የተለያየ ገንዘብ እየጠየቀ እያስፈራራት ነው ያለው። ይሄ እንደ ማህበረሰብም ማለትም በአባቱና በእናቱ መካከል የሚደረጉትን የባልና ሚስት ጉዳይ በካሜራ በመያዝ ለቃለው እያለ ማስፈራራት ራሱ ከሞራልም angle በጣም የማያስኬድ ነገር ነው። ልጁን ተከታትለን የሚሆኑትን ነገሮች በጠቅላላ ምንድነው የምናቀርብላችሁ ወይም ደግሞ የደረስንበትን ነገር የምናሳውቃችሁ ይሆናል። ግን ልጁ በተደጋጋሚ ቤት ይመጣል ነው። ለምሳሌ ሊያገኝሽ ወይም ደግሞ ስለ እንደዚህ አይነት ጉዳይ የሚያወራሽ የት ነው? የት እያገኘሽ ነው?
ያው ደውሎ ቤት ነው የሚመጣው። ስለዚህ አሁን እንደውም ዛሬ እንደውም ደውሎልኛል። እንደውም አዎ ይመጣል።
እርግጠኛ ነሽ?
እንደውም ዛሬ እመጣለሁ ብሏል።
በጣም ጥሩ። ስለዚህ እንደዚህ ለምን አናደርግም? ካሜራ ተሰቅለልኝና አንተ ካሜራን ስጣትና ለሷ እሷ ሁነኛ የሚባል ቦታ ላይ ወይም ደግሞ በደንብ እንዲያወራ በደንብ እንዲለፈልፍ ያሉትን ነገሮች በጠቅላላ ሲያስፈራራሽ ወይም ደግሞ አንቺ ላይ ሲዝት መያዝ እንድንችል እንደ ማረጋገጫ፣ እንደ evidence፣ እንደ መረጃ እንዲሆነን ካሜራ እንሰጥሻለን። ያንን ካሜራ ቤት ውስጥ ጥሩ ቦታ ላይ ታስቀምጫዋለሽ። ሁለታችሁንም በደንብ ሊያነሳልን የሚችል ማለት ነው። በጣም ጥሩ ተመልካቾቻችን፣ ካሜራ እንሰጣታለን፣ እዛ ታስቀምጥልንና ምንድን ነው ጉዳዩ፣ እንዴት ነው የሚያስፈራራት፣ እንዴት ነው ነገሮችን እያደረገ ያለውን እሱ ላይም ደግሞ ግልጽ መረጃ ይዘን እሱ ላይ እንደ ማረጋገጫ ይዘን ለመከራከርም ወንጀለኛም እሱን ለማድረግ እንዲመቸን ይረዳናል። ያንን የሆኑትን ነገሮች በጠቅላላ የምንደርስበትን ወይም ካሜራው በጠቅላላ የሚያደርሰንን ነገር ለእናንተ የምናደርሳችሁ ይሆናል። በሚቀጥለው ቪዲዮ እስክንገናኝ ድረስ ሰላም።
ቁጭ በይ። ዛሬ የፈለግኩሽ ገንዘብ ምናምን ፈልጌ አይደለም። ዛሬ ለትልቅ ነገር ነው የፈለግኩሽ።
ምን ፈልገህ ነው?
አይ እኔ ዛሬ የፈለግኩት ቤቱን ነው።
ቤት?
ቁጭ በይ። ዛሬ የፈለግኩሽ ገንዘብ ምናምን ፈልጌ አይደለም። ዛሬ ለትልቅ ነገር ነው የፈለግኩሽ።
ምን ፈልገህ ነው?
አይ እኔ ዛሬ የፈለግኩት ቤቱን ነው።
ቤት?
አዎ ቤቱን። ምን ነው?
ምን ማለት ነው? የምን ቤት ነው?
ቤቱን ነው፣ የራሴ የአባቴና የእናቴ ንብረት የሆነውን ቤቱን ነው ፈልገው።
ኧረ እባክህ እንደሷ አትበል፣ የፈለግከው ገንዘብ ይስጥህ።
ገንዘብ አይደለም፣ እኔ የምፈልገው የአባቴና የእናቴን ንብረት ነው የምፈልገው። አንቺ በደህና ጊዜ አባቴን እንትን ብለሽ ቤቱን ወስደሻል። ስለዚህ እኔ የምፈልገው ደግሞ አሁን ከአንቺ ቤቱን ወስዳለሁ፣ የራሴን ንብረት ማለት ነው።
እባክህ እባክህ እባክህ።
ኧረ ምንም አልሰማም። ቤቱን ነው የምፈልገው፣ ቤቱን ነው። አለዛ እምቢ ካልሽ ደግሞ ታውቂያለሽ እኔ ጋር ያለሽ
እባክህ በቃ የፈለግከውን ገንዘብ ልስጥህ፣ እባክህ እባክህ።
ገንዘብ አልፈልግም ሴትዮ፣ አሰሚኝም እንዴ? እኔ የምፈልገው ቤቱን ነው። ቤቱን እጅ ውስጥ እንድታስገቢ ነው የምፈልገው። በቃ
እሷ እንዴት ይሆናል? እባክህ እባክህ ተው እባክህ።
እንዴት ነው የማይሆነው? የምፈልገው ቤቱን ነው። ቤቱን እጄ ላይ ታስገቢልኛለሽ። አይሆንም ካልሽ ደግሞ እኔ ጋር ያለውን ቪዲዮ ለቋለሁ። በዚህ ሳምንት ውስጥ የቤቱን ካርታ እጄ ላይ ካላስገባሽ
ይሄን ያህል ምን አደረኩ? ኧረ እባክህ ተሰምተህ ይሄን ያህል ምን
ምን አደረኩ? እስከ ዛሬ ከልጅነቴ ስትጫወችብኝ እንዳልነበረ አሁን ምን አደረኩት ያለሽ?
እናት ሆነህ ያሳደግኩ ምን አደረኩ?
እናት ሆነሽ?
ያን ሁሉ ለፍቼ ደክሜ አይደል ያሳደግኩ።
እንደዛ ስታደርጊኝ ስደበድብኝ ና ዕቃ እጠብ፣ ከትምህርት ቤት መጥቼ ና ዕቃ ስራ፣ ሌሊቱን ሙሉ ሳልተኛ እያደርኩ አሁን ምን አደረኩትኝ አለሽ? አፍሽን ሞልተሽ።
እባክሽ አሁን ገንዘብ ልስጥ እባክህ እባክህ።
አይሆንም አይሆንም። እኔ የምፈልገው የቤቱን ካርታ ነው። ሰምተሻል?
ይሻለኛል።
የቤቱን ካርታ እንዲህ ዝም ብለሽ በዚህ ሳምንት እጅ ውስጥ አስገቢልኝ። ታውቂያለሽ እኔ ጋር ትንሽ ነው። ስለዚህ ከዚህ በኋላ ምንም አይነት ንግግር አልፈልግም። በዚህ ሳምንት ቤቱ ሴትዮዋ አሰሚኝም እንዴ?
እባክህ እየለመንኩ ነው እባክህ።
የቤቱን ካርታ የምፈልገው የቤቱን ነው። ቤቱ የራሴ ነው፣ የአባቴ የእናቴ ንብረት ነው።
አንተ ግን አባት ያሳዝንም። አሁን የሚሰማው ምን ይሞትብሃል እኮ።
ይሞታ፣ እኔ ምን አገባኝ? እኔ ለእናንተ ብዬ ደስታዬን ልጅነቴን አጥቼ አይደለ እንዴ የኖርኩት እስከዛ ድረስ። ይኸው ሳልፈልግ ሱስ ውስጥ ገባሁኝ።
ተረኒ እንዲያስገባው
እና አንቺ ባትሆኚ ኖሮ እኔ ሱስ ውስጥ ገባ ነበረ። ይኸው በአንቺ ምክንያት ነው አባቴ አንቺን ካገባ በኋላ ነው
ያሳደግኩ። እኔ ምን አደረኩ?
አባቴ አንቺን ካገባ በኋላ ነው እንደዚህ የሆነው። እኔም ይኸው ሱስ ውስጥ ገባሁኝ። እንደ ልጅነት ሳልጫወት ከጓደኞቼ ጋር ምንም እንትን ሳልል ይኸው እኔ ሱስ ውስጥ ገባሁኝ።
ኧረ እባክህ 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 አንተ ኧረ
እኔ ምንም አልሰማሽም፣ ምንም ነገር አላዳምጥሽም።
አሁን በራስህ ጥፋት እንደገና እንችላለን።
አንቺ ራስሽ ነሽ ያጠፋሽው። አንቺ እንደምፈልገው አላሳደግሽኝም፣ እንደ እናት ሆነሽ አላሳደግሽኝም። ስለዚህ እኔ እኔ ከአንቺ ጋር እኔ ከአንቺ ጋር ከዚህ በኋላ መቀጠል አልፈልግም።
ከዚህ በላይ እንዴት ነው ማሳደግ? በአቅሜ ነው ያሳደግኩህ አይደል እንዴ?
እኔ የራሴን ነገር ነው የምፈልገው፣ የራሴን ኑሮ ነው መኖር የምፈልገው።
እና የራስህን ነገር ቤት ወስደህ ነው እንዴ የራስህን ነገር የምትኖረው?
እኔ ከዚህ በኋላ አዎ ቤት ፈልግ ወስጄ ነው። የአባቴ የእናቴ ንብረት ነው የምኖርበት የራሴ ነው።
ኧረ ለአባት እንኳን አስብለት። ኧረ ተው ተው።
አባቴ የፈለገ ይሁን፣ ያው አንቺን አግብቶ አይደለም እንደዚህ የሆነው። በእናንተ ምክንያት እኮ ነው እንደዚህ ሆንኩት። እናቴ ባትሞት ኖሮ እኔ እንደዚህ ውስጥ አልገባም ነበረ። ይኸው እናቴን ካገባ ይኸው አባቴን ካገባሽ በኋላ ነው እንደዚህ ሆንኩት። እንደዚህ አይነት
የፈለከውን ገንዘብ ልስጥ። ኧረ እባክህ እባክህ።
ገንዘብ አልፈልግም። እኔ ሴትዮ አሰሚኝም እንዴ? እኔ የምፈልገው ቤቱን ነው።
ምን አይነት ጣጣ ነው እባክህ።
ስለዚህ አባቴም ሰማም አልሰማም እኔ የምፈልገው የቤቱን ካርታ ነው። በዚህ ሳምንት ውስጥ የቤቱን ካርታ ሰጭኛለሽ። አይ አይሆንም አሻፈረኝ ካልሽ ደግሞ እለቀዋለሁ። ከዛ በኋላ ትዋረጃለሽ።
በቃ አንተ አትለመንም። ስትለመን አትለመንም።
ምንድን ነው የምንለመነው? አንቺ እንደዛ አሳደገኝ። አንቺ እንዴት ነው እንሽልኝ ለእኔ እንዴት ነው ስከላክሽኝ ነበር?
እና ልጅ ተገርፈህ አይደል እንዴ? በምትገረፍ ተገርፈህ ስታጠፋ ተገርፈህ ታደግ።
እንደ ሌሎቹ አሁን እንደ እናቴ ሆነሽ አላሳደግሽኝም። እኔ ደስታዬን አጥቼ ነው የኖርኩት። ሴትዮዋ አሰሚኝም እንዴ?
እንዴት ነው ደስታን ያጣኸው?
አንቺ ከአባቴ ጋር ከሆንሽ ጀምሮ አባቴ እኔን አይከታተለኝም፣ ትኩረቱ ወደ አንቺ ሆነ። ስለዚህ እኔ ደግሞ ምንም ማድረግ አልቻልኩም። ከአባቴ ጋር ደስተኛ አይደለሁም። ከአባቴ ጋር የፈለግኩትን ነገር አላሳለፍኩም። እንደ ልጅነት አላደግኩም።
አሳድጌ ይሄ ነው ውለታ። በቃ
ሴትዮ ምንም ውለታ ውለታ አትበይብኝ። አሰሚኝም እንዴ? ሰምተሻል? ከዚህ በኋላ ምንም ንግግር አልፈልግም። አንቺ ማለት እኮ በገና ልጅ እያለሁኝ በዛ ሌሊት ላይ አስነስተሽ እንጀራ ፍለጋ እኔ ስዞር እቃ ጠብና ተነሳ፣ አንቺ እዛ ተኝተሽ እኔ በብርድ እንቆራጠጣለሁ። ጠዋት ተነስቼ ሂጄ ሰርቼ እመጣለሁ። አንቺ እንደዚህ ቁጭ ብለሽ እኔ እንደዚህ አሁን እንደዚህ ውለታ አላልኩልም። የትኛውን ውለታ ነው ያልሽልኝ? ንገሪኝ።
ስታዘዝ የነበረው ልጅ ስለሆንክ
የትኛውን ውለታ ነው ያልሽልኝ? በሌሊት ቁራሽ እንጀራ እየሻገተ እንጀራ እየሰጠሽኝ እንደዛ አሳድገሽኝ እንዴት ነው እንደዛ ነው?
ኧረ እባክህ እባክህ እባክህ።
አንቺ ሴትዮ
ቤቱ እኮ ደግሞ የጋራችን ነው። የእኔም አንተም
የምን የጋራ ነው? አንቺ ምንም ቤት የለሽም እዚህ። የራሴ የአባታችንና የእናታችን ቤት ነው። የራሴ ቤት ነው።
እባክህ እባክህ ገንዘብ በቃ እሰጥሃለሁ።
ሴትዮ ተይኝ፣ አሰሚኝም እንዴ?
እባክህ እባክህ።
እኔ ብገልሽ ሁላ ደስ ይለኛልሽ። እኔ ልጅነቴን የቀማሽኝ። ምንም ከአንቺ ጋር ንግግር አልፈልግም። አሰሚኝ።
እሺ ከዚህ በኋላ እሺ ተካቅቤ ያሳድጋለሁ። እሺ እባክህ እባክህ።
ከዚህ በኋላ እኔ ምን ትሰራልኛል? ካደኩኝ እኮ ራሴን ችያለሁ። የምፈልገው የራሴ የቤቴን ካርታ ነው። ሰምተሻላ? እኔ ልጅነቴን የቀማሽኝ። በዛ በልጅነት እድሜ እኔ እንደዛ ስለፋ እንዳልነበረ አሁን ደግሞ ውለታ አላልኩልህም ትያለሽ እንዴ? አታፍሪም ትንሽ እንኳን? አንቺ በህሊኔ ቆጮቹ በልጅነት እድሜ እኮ ነው እንደዛ ስማቀቅ የነበረው።
ኧረ እባክህ ተው፣ ኧረ እባክህ ተው።
ኧረ እባክህ ምንም አልፈልግም። እኔ ምንም ማስተባበያ አልፈልግም።
እሺ የምትፈልገውን ብር ልስጥሽ።
እኔ ገንዘብ አልፈልግም። ሴትዮ ጆሮሽ አይሰማም እንዴ? እኔ ገንዘብ አልፈልግም። እኔ የምፈልገው
ቤቱ እኮ የጋራችን ነው። ምን ነው የምትለው?
ምንድን ነው የአንቺ የትኛው ንብረት አንቺ ነው? የራሴ የአባቴና የእናቴ ንብረት ነው። ስለዚህ እኔ ነኝ የምወስደው። አንቺ እዚህ ጋር ምንም መብት የለሽም። ሰምተሻል? እንደዛ ስበድኝ እንዳልነበር አሁን ደግሞ ውለታ ያለሽ እንዴ? የራሳችን በቤቱ ያለሽ የትኛውን እንትን ብለሻል? ንገሪኝ።
ኧረ እባክህ
እንደማ አፋለኝ ብለሽ ታወሪያለሽ እንዴ እዚህ?
ኧረ እባክህ።
አንቺ የዛኔ ትዝ ይልሻል እንዴ? እኔን እንደዛ ስታደርጊ እና አንቺና አባቴ ደህና ምግብ ስትበይ እየሰራሽ እየበላሽ እኔ 3 ቀንና 4 ቀን እያደረ ምግብ እየሰጠሽኝ ደግሞ አፋኝ ብለሽ ታወራለሽ እንዴ? አታፍሪም ትንሽ እንኳን? እንዴት ነው እንደዛ ብለሽ አሁን ራሱ ለማውራት ሞራል ያለሽ? እኔ ሴትዮ ናት አንቺ። አሁን ደግሞ አፋኝ ብለሽ ልትናገሪኝ ነው? እኔ እንደዛ እንደ ሰው እንኳን ተቀላቅዬ ከጓደኞቼ በታች አድርገሽ እንኳን አሳደግሽኝ። ከጓደኞቼ እንዳልቀላቀል ከሰው ጋር እንዳልቀላቀል አድርገሽ ምግብ እየለመንኩኝ ተመላሽ እየበላኩ ነው እንትን ያልኩት እስካሁን ድረስ።
ደግሞ በቃ ከዚህ በላይ
ምንድን ነው የምትክሽኝ? አሁን ከዚህ በኋላ ነው የምትክሽኝ? ሞራሌን ከገደልሽ በኋላ ነው? ስነ ልቦናዬን ከጎዳሽ በኋላ ነው? ይኸው ሱስ ውስጥ ገባሁኝ። ከዚህ በኋላ ምን ትፈልጊያለሽ? አሁን እኔ የምፈልገው ቤቱን ነው። ሰምተሽኛል አይደለ? ቤቱን ነው የምፈልገው።
የፈለግከውን ገንዘብ ልስጥህ። በቃ
ገንዘብ አልፈልግም። እኔ ሴትዮ ስለ ገንዘብ አታወሪብኝ። ገንዘብ አልፈልግም። እኔ ቤቱን ነው የራሴን ቤት ነው የምፈልገው። እንዴ እንደ ሰው እንኳን ደህና ልብስ ለብሽ የቆሸሸ ልብስ ልክ የሆነ ነገር ስጠይቅሽ እንዳያንቋሸሽ በዱላ እየደበደብሽ እያባረርሽኝ ውጭ እያሳደርሽኝ እንዳልነበረ አሁን ደግሞ ልካሰትኛለሽ እንዴ? አሁን ስለ ቤትማ ሲወራ እንዴት እንደዚህ አናደድ እንዴ? አንቺ አላበዛሽም እንዴ? እስከ ዛሬ ድረስ ዝም ብዬሻለሁ። በልጅነትሽ ስትጮሽ ኖረሽ ከዚህ በላይ ምንድን ነው የምፈልጊው? ምንም እንትን አይደለም። ምንም ነገር አታስተባብይ። የምፈልገው ቤቱና ቤቱን ነው። እጄ ላይ ታስገቢልኛለሽ።
ቢያንስ እንኳን ለአባት አስብ።
አባቴ ምን የራሱ ጉዳይ። አዩ ከአንቺ ጋር አለ አይደለ? ስትፈልጉ ገደል ግቡ፣ አያገባኝም። እኔ የምፈልገው የራሴ ኑሮ ነው።
በኋላ እንዳይጸጽትህ ተው፣ ይሞትብሃል። ተው።
ይሙት፣ እኔ ምን አገባኝ እንዴ? ይሙት። እሱ ዞር ብሎ አይቶኝ ያውቃል? ንገሪኝ። ዞር ብሎ አይቶኝ ያውቃል ከዚህ በፊት? ልጄ እንዴት ነህ? የት ሆነ? ልጄ እንዴት ገባ? እንዴት ምን አደረግ? አንቺ ራሱ ዞር ብለሽ አይተሽኛል? እንደ እንትን ስታባሪኝ እንዳልነበረ እንዴ? ደግሞ አፈር ሌላ ታወራለች እንዴ? ደግሞ የራሷ ልጅ መሰለሽ እንዴ? የዛኔ እንደዛ የተቀደደ ልብስ ምናምን እያሰፋሽ ሂድና እዛ የትና የት እየላክሽኝ አንቺ ቤተሰቦችን ትመግቢያለሽ፣ ዘመድ ትጠሪያለሽ እንትን ከዛ እኔ ልክ ስመጣ ደግሞ እያባረርሽ ታስወጪኛለሽ በዱላ እየደበደብሽ።
ሳላበላ ቀርቼ ሊሆን ይችላል።
ሳላበላት ያለሽ እንዴ? ምንም ምግብ እኮ ነው አልሰጠሽኝ። እየለመንኩ ነው ስበላ የነበረው።
እሺ ሳላለብስም ስንትን ሳልረዳ ቀርቼ ሊሆን ይችላል።
እየለመንኩ እየተቀዳደደ ልብስ ከቆሻሻ ውስጥ እያወጣሁ እየለበስኩኝ ልብስ ትያለሽ እንዴ? ደግሞ ዛሬ መልበሴ ነው የምታየው?
እኮ አጥፍቼ ሊሆን ይችላል፣ ተሳስቼ ሊሆን ይችላል።
ከጓደኞቼ በታች
ስለዚህ ይቅርታ አድርግልኝ።
በጣም ነው የተሳሳትሽው። አንቺ መፈጠርሽ ራሱ ስህተት ነው።
ተሳስቼ ሊሆን ይችላል። ይቅርታ አድርግልኝ።
ሴትዮ ምንም አይነት
ሳላውቅም በድዬህ ሊሆን ይችላል።
በድለሽኛል። እሱም ስቀጠቅጭኝ እኮ ነው የኖርሽው። ሞራሌ ላይ ነው የተራመድሽው። አንቺ ዛሬ እዚህ ላይ ሆንሽና እኔ ልክ ቤቱን ስጠይቅሽ ይቅርታ ይቅርታ ትያለሽ።
ይቅርታ አድርግልኝ እባክህ እባክህ፣ እየለመንኩ ነው። ይቅርታ አድርግልኝ።
አንቺ አትንኪኝ። ምንም አይነት ይቅርታ አልፈልግም።
ይቅርታ አድርግልኝ።
ምንም አይነት ይቅርታ
በድዬ አጥፍቼ ሊሆን ይችላል። አጥፍቻለሁ፣ ተጸጽቻለሁ። እሺ ይቅርታ አድርግልኝ።
የአንቺ መጸጸት እኔ አሁን ምን ይሰራልኛል?
ይቅርታ አድርግልኝ። አሁን እኮ በሰላም በፍቅር መኖር እኮ እንችላለን አንድ ላይ።
በሰላም በፍቅር እንደዚህ ካረግሽኝ በኋላ ነው በሰላም በፍቅር የምንኖረው?
እና ይቅርታ አድርጋ
እስከ ዛሬ ስትበድይኝ ኖረሽ እስከ ዛሬ ያልተሰማሽ ስሜት ዛሬ እንዴት ሊሰማሽ?
እባክህ ይቅርታ አድርግልኝ እያልኩ ነው። ይቅርታ አድርግልኝ።
ሞራሌ ላይ ከተራመድሽ በኋላ ስነ ልቦናዬን ከጎዳሽ በኋላ ከሰው በታች አደረግሽኝ። ዛሬ እኔ ተነስቼ ቤቱን ካልኩሽ በኋላ ነው የምትጸጸች?
ይስተካከላል፣ ሁሉንም ነገር እናስተካክላለን።
ሜጃ ስለሌለሽ ነው እኔ ላይ እንትን የምትይው። አሁን ምን ለምን እስከ ዛሬ ድረስ እንዴት አላሰብሽውም ነበረ? ንገሪኝ።
ልጅ በሚያድግበት ሁኔታ እኮ አድገሃል።
አድገሃል። ከሰው እኩል እኮ አላደግኩም። እነ ሰው ሲበላ የሰው የሚበላውን እየተመኘው እኔ ዛሬ ምን እንደዚህ ቢያልፍልኝ ዛሬ እንደዚህ ቢያልኩኝ እያደግኩ ሰው ለምኜ የተበለሸ የተጣለ ምግብ እየበላሁ 3 ቀን 4 ቀን እያሳደርሽ እየሰጠሽኝ ደግሞ
እኮ በቃ ባለማወቅ አጥፍቻለሁ።
ባለማወቅ አንቺ አውቀሽ ራሱ
ይቅርታ አድርግልኝ እያልኩህ እኮ ነው።
ምንም አይነት ይቅርታ አላደርግልሽም።
ኧረ እባክህ እየለመንኩ ነው። ይቅርታ አድርግልኝ።
ሴትዮ ሰምተሽኛል አይደለ? እኔ ያንቺ ይቅርታ አሁን ላይ ምንም አይሰራልኝም። ከሰማሽ ጆሮ አለኝ ካልሽ ያልኩሽን አድርጊ። ከአንቺ ምንም አይነት ገንዘብ አያስፈልግም። አንቺን ገንዘብሽን ስፈልጉ ገደል መግባት ትችላላችሁ። ያው አባቴን ይዘሽ ከፈለግሽ ውልቅ ብለሽ ከዚህ ቤት ውጪ። ሰምተሻል አይደል? ምንም አይነት ነገር አላስተባብልም። ምንም ነገር አልሰማም። ሰምተሻል? እኔ ጓደኞቼ አሁን እንትን ይላሉ፣ እዚህ ይመጣሉ።
ከእነሱ ጋር የምናድርበት ቦታ ስለሌለ ትወጪልናለሽ።
አሁን አንተ የምታደርገው ነገር ትክክል ነው ማለት ነው?
ትክክል ነው እንዴ? አንቺ ያደረግሽው ነገር ትክክል ነው ብለሽ ልታስቢ ነው? አንቺ እኮ እንደውም መኖር አልነበር ብገልሽ ሁላ ደስ ይለኛል። ልንገርሽ፣
እኔ እኮ ይቅርታ እያልኩ እኮ ነው። ይቅርታ አድርግልኝ፣ አጥፍቻለሁ፣ ይቅርታ አድርግልኝ እያልኩ ነው።
የአንቺ የአንቺ ይቅርታ ምን ይሰራልኛል?
ወደፊት ላለ ይጠቅምሃል።
ምንም አይጠቅመኝም። እኔ ከዚህ በኋላ ሞራሌ ላይ ነው ስነ ልቦናዬን ጎድተሽዋል። ምንም አያስፈልገኝም።
እሱም ከሆነ ትታከማለህ፣ ችግር ካለ ትታከማለህ። ምን ችግር አለ?
ሴትዮዋ አትሰሚም እንዴ? እኔ የምፈልገው የራሴ ኑሮ መኖር ነው። የራሴ ቤት ውስጥ መኖር ነው የምፈልገው።
ከሱስ ውጣ ደግሞ።
ብሎ ውጣ።
አንተ ተረጋጋ።
ምንድን ነው?
ተረጋግተህ ቁጭ በል።
ሰውዬ ምንድን ነው?
ያደረግከውን ነገር በጠቅላላ የሆኑትን ነገር በጠቅላላ ነግራኛለች።
እና ምን?
እስከ ዛሬ የምታደርጋቸው ነገሮች በጠቅላላ እጅግ በጣም አሳፋሪና ከአንድ ወጣት ነው ከሚባል ሰው፣ አንድ ጭንቅላት አይምሮ ካለው ሰው፣ ከተማረ ሰው የሚጠበቅ ነገር አይደለም እያደረገ።
ምን አገባህ?
እንዴት ምን አገባህ ማለት ቁጭ በልና ታናግረኛለህ።
አላናግርም።
እያንዳንዷን ነገር ትናገራለህ። ስማ፣ ይኸውልህ ምንም አይነት ነገር ሊደርስብህ አልፈልግም። ተጨማሪ ነገር እያደረጋቸው ያለው ነገር ይሄ ከበዓልም ከእምነትም አንጻር በፍጹም የማይፈቀድ ነገርና ትክክለኛ ያልሆነ ነገር ነው እያደረገ የእንጀራ እናትህ ማለት እናትህ ማለት ነው።
እኮ ወንድ ከሆንክ ንካኝ። እሷ ነች እናቴ፣ እሷ ነች እናቴ።
የፈለገ አይነት ስህተት ትስራ፣ ምናልባት በድላ ሊሆን ይችላል።
ያደረ እንጀራ ስትሰጠኝ ከሰው በታች አድርጋኝ እንዴት ነው አሁን እናቴ የምትለው?
እንዴት አንተ እንዴት የይቅርታ ልብ አይኖርም?
አንተ ማን ስለሆንክ ነው?
እሺ ምናልባት የተከለከልከው ምግብ ሊሆን ይችላል፣ የተከለከልከው የሆነ ነገር ሊሆን ይችላል።
ምን ምግብ ብቻ አይደለም፣ ከሰው በታች ነው ያደረገችኝ። ከሰው በታች ነው
እናትህን ያህል ነገር እርቃን ፎቶ ይዘህ እንዴት ታስፈራራለህ? ፍላጎት የፈለገ ነገር
አንተ ምን አገባህ? ምን ቤት ነህ አንተ? ወንድ ነህ እስኪ አንተ ምንድን ነው?
ይኸውልህ የተሳሳተ ነገር እንዳደርግ እንዳታደርገኝ እየነገርኩህ ያለውን ነገር ይኸውልህ ልታዳምጠኝ ይገባል። አንድ የተሳሳተ ነገር ማድረግ እንዳደርግ እንዳትፈቅድ። ይኸውልህ ነግሬሃለሁ።
እኮ ወንድ ነህ ንካኝ።
ምናልባት እዚህ ነገር ውስጥ ባልገባው ብለህ ታስባለህ። ሀሳቤን ተረዳኸኝ አይደለ? ወደኋላ መመለስ የማትችልበት ነገር ውስጥ ነው የምከተህ። ከዛ በፊት ግን እያንዳንዱ ያደረግካቸው ነገሮች፣ የተሳሳትካቸው ነገሮች በጠቅላላ የማስተካከያ እድል እሰጥሃለሁ። አሁን እቺ ሴትዮ ራሱ አታሳዝንም?
ለምን ታሳዝነኝ? እንደዛ ስታደርገኝ ስታንቋሽሸኝ እንዳልነበር ለምን ነው የምታሳዝነኝ?
አሁን ግን ይቅርታ ብላ እግርህ ላይ እየወደቀች እኮ ነው ያለችው።
እኔ የእሷ ይቅርታ ምን ይሰራልኛል? አሁን ላይ ምን ይሰራልኛል?
ምንድን ነው የምትፈልገው? እሺ ምንድን ነው የምትፈልገው?
እኔ ቤቱን ነው የምፈልገው። ቤቱን በእጄ እንድታዞርልኝ ነው የምፈልገው። በቃ ቤቱና ቤቱን ነው የምፈልገው።
አሁን አንተ ያለህበት ሁኔታ እሷ እነዚህ ነገሮች ልታደርግልህ አያስችልም ነው።
እኔ ምን አገባኝ? ምን አገባኝ?
ይኸውልህ አሁን ካለህበት ነገር ላይ ውጣ። ምናልባት ያደረካቸው ያሉትን ነገሮች በጠቅላላ አንተ ወደ ትክክለኛው መንገድ ነው። ለእናትህም ለአንተም ለአባትህም የሚሆን ጊዜ፣ የይቅርታ ጊዜ፣ ነገሮችን የማስተካከል ጊዜ እድሉ ሁኔታው አለ። አሁን ላይ ግን ይኸውልህ
አያስፈልገኝም። ውጣልኝ አንተ ራሱ ሴትዮዋ አንቺ አትንኪኝ።
ይኸውልህ እየለመነች ነው፣ እያናገረች ነው ያለው። ይኸውልህ ብታዳምጠኝ ነው የሚሻለው።
ምን አገባኝ?
ነግሬሃለሁ። አዳምጣት እሷን ልትል የምትፈልገውን ነገር
አላዳምጥም።
ነግሬሃለሁ።
አንቺ ደግሞ
የተሳሳተ ውሳኔ እንድትወስን ነው የማደርገው።
እባክህ እባክህ
እየለመነች ነው። ከዚህ በላይ ምን ታድርግ?
እባክህ ይቅርታ እያልኩ ነው። እባክህ።
ሴትዮ ልቀቂኝ።
እየለመነች እኮ ነው ያለችው። አንተ ምን አይነት ህሊና ያለህ? በቃ ተሳስታ ሊሆን ይችላል፣ በድላ ሊሆን ይችላል። ያላደረገችው ነገር ምናልባት አድርጋለች።
ከዚህ እንዴ እሷ ራሱ እኮ አንተ እስካሁን ድረስ እኮ መኖር ራሱ ያስፈልጋት ነበር።
እየለመነች እኮ ነው። የሁሉ ልመና ተጸጽታለች ነው።
ያኔ የእሷ ልመና አሁን ምን ይሰራልኛል? እኔ ልጅነቴን እኮ ነው ያጣሁት። ከእንደ ጓደኞቼ እንደ ኩዮቼ ሳልጫወት ምን ይሰራልኛል የአንቺ ይቅርታ?
አጥፍቻለሁ፣ ይቅርታ አድርግልኝ እያልኩ ነው። ኧረ እባክህ እባክህ ተው፣ ይቆጫል። ተው።
ምንም አይቆጨኝም። ሴትዮ አትንኪኝ።
በዛ ላይ ደግሞ ይኸውልህ ስትነግረኝ ማለት ነው እሷ አባትህ የመጨረሻ በጣም የሚያሳዝን የሆነ hard የልብ case አለበት።
ምን አገባኝ?
ይህንን ነገር ከሰማ አባትህ ራሱ በእንደዚህ አይነት ነገር ይሄ ከሃይማኖት ከ culture ከእምነት angle እንኳን ይሆናል አባትህ ከባለቤቱ ጋር ሲተኛ ፎቶ አንስተህ መፖሰት ይሄ አንድ ሞራላዊ ነገር ነው።
እና ሶስት እና ታዲያ እንደዛ የዛኔ ልጅ እያለ አንቺ ምን
ምናልባት አባትህ የማያውቀው እኮ ነገር ሊሆን ይችላል።
እሱ እኮ ምንም
አባቴ እንዴት ነው የማያውቀው ይሄንን? እንዴት ነው የማያውቀው ይሄንን?
እሺ ግን ተሳስቷል። አንተ ህሊና እንዴት ይፈቅዳል? እነሱ ተሳሳቱ ብለህ አንተ ስትሳሳት
እንኳን እኔ የእሷ ህሊና ፈቅዶ የለ እንዴ? እሷ እስከዚህ ድረስ እስከ ዛሬ እንደዚህ ስታደርገኝ ድረስ
እሷ ተሳስታለች። ልክ እሷ አንተም እኮ አሁን እያደረግከው ያለው ከእሷ ታዲያ በምን ተሻለ? ነገ ከነገ ወዲያ ተመልሰህ እዚህ ነገር ውስጥ አንተም እንደሷ ልክ ተጸጽተህ እንዲሁ ነው የምታለቅሰው ነው። ምናልባት ባላደረግኩት ይሆናል ነው። እባክህ ይሄንን ነገር አታድርግ እባክህ።
አልሰማኝም፣ አልሰማኝም። ሴትዮዋ አትንኪኝ፣ አትሰሚኝም እንዴ? አትንኪኝ።
እየለመንኩ
ምንም ያንቺን ልመና ላይ ምንም አይሰራም።
ምናልባት ማለት ነው የቤቱ ጉዳይ ይገባህ ይሆናል።
አዎ ይገባኛል። የአባቴ የእናቴ ንብረት ነው፣ ይገባኛል።
አዎ ይገባህ ይሆናል አይደል?
አዎ ይገባኛል።
በተገቢው ሁኔታ በትክክለኛ ሁኔታ መጠየቅ ባለብህ ሁኔታ ትጠይቃለህ። እኔም ለዛ ነገር እረዳሃለሁ። እኔ ችግሬ ከእሷ ጋር ዝምድና የለኝም። እኔ ፍትህና እርዳታ የሚያገኙ ሰዎች ማግኘት ያለባቸው ሰዎች፣ የተበደሉ ሰዎችን ሁሉ ፍትህ ለማሰጠት ነው የመጣው። እሷንም ወክዬ አልመጣሁም፣ አንተንም ወክዬ አልመጣሁም። እኔ ነገሩን እሷ ስትነግረኝ ትክክለኛው ነገር የቱን ሆኖ በዳይ እንኳን ብትሆን እሷ ላይ እፈርዳለሁ።
እኔ ያንተ እርዳታ አያስፈልገኝም፣ ያንተም እሷም እርዳታ አያስፈልገኝም።
ግን ሰዎችን የኔ እርዳታ አያስፈልግህም ይሆናል። ነገር ግን አንተ እየሄድክባቸው ያሉ መንገዶች አንተንም ሆነ ሌላ ሰዎች እየጎዳ ነው፣ በዙሪያ ያሉ ሰዎች ነገ ደግሞ ይጸጽትሃል ነው።
ምንም አይጸጽተኝም። ለምንድን ነው የሚጸጽተኝ?
ይኸውልህ ነገሮች በትክክለኛ ባልሆነ ሁኔታ እየተበላሹ ነው የሚሄዱት። እባክህ ና እንጂ ተረጋጋና ያለውን ነገር አውርተህን ትወጣለህ። ዝም ብለህ ተነስተህ ልትወጣ ነው? የሰው ህይወት እያበላሸ።
ምንድን ነው የሰው ህይወት? አንተ ሲጀመር ምን ቤት ነህ? ማን ነህ?
ይኸውልህ ይሄ ነገር እየሰራኸው ያለው ነገር ከወንጀል angle እንኳን ቢታይ በጣም ትክክል ያልሆነና አንተን ረጅም ዓመት ዘብጥያ አስወርዶ ሊያስረሳህ እንደሚችል አታውቅም?
ይሁን።
ለራስህ ራሱ አታስብም፣ ለእነሱ ባታስብ።
አላስብም። የራሳቸው ምን አገባኝ? አንተ ሲጀመር ገንዘብ አልፈልግም።
ገንዘብ ነው የምትፈልገው? ምንድን ነው የምትፈልገው? እባክህ።
እኔ የምን ገንዘብ ነው? እኔ ፈልገው ቤቱን ካርታ ነው አይደል?
እሺ አሁን አባትህ ቢሰማ ምን ይላል? እሺ?
ይስማ ይስማ።
ኧረ እባክህ እባክህ።
ምንድን ነው ኧረ እባክህ ማለት? አንተ ሲጀመር
አባትህ ቢሰማ ማለት እስኪ አሁን በህይወት እኮ የማይቆይበት ሁኔታ አስበኸዋል?
በጣም ድካም አለበት እባክህ።
ታዲያ እኔ ምን ልብ ድካም?
ይሄን ከሰማ ይሞታል እባክህ።
እኔ ይሙት ይሙት ምን አገባኝ እኔ ይሙት።
በቃ ገንዘብ ልስጥህ እባክህ።
አንተ በዚህ ደረጃ እንዴት ነው ህሊና የሚፈልግልህ?
እኔ ገንዘብ
አያሳዝንም እንዴ?
አንተ ሲጀመር ምን ቤት ነህ? ማን ነህ አንተ? ማን ነህ? ማን ነኝ ብለህ ነው የምታስበው አንተ?
የኔ ማንነት አይደለም ዋናው ነገር አሁን እናንተ ያላችሁበት ነገር ነው። የእናንተ ያላችሁበት ነገር ከተስተካከለ ከተፈታ የኔ ማንነትንም ማወቅ ሳያስፈልገ እኔ ከህይወት እወጣልሃለሁ፣ ድጋሚ አታየኝም።
ምንም
ነገር ግን አሁን የራስህን ነገር ስታመቻች በዙሪያ ያሉ ሰዎችን እየጎዳህ ነው። ይሄ ደግሞ ነገ አንተንም የሚጸጽተህ ነው የሚሆነው። አባትህን ምናልባት አሁን ከበደለህ በደል አንጻር ምንም ሆኖ ላይሆን ይችላል።
እባክህ ስማ፣
ነገ ግን የሚጸጽትህ ጊዜ ይመጣል ነው።
ልለምንህ እባክህ ስማ፣ እባክህ።
አባቴን እንደዚህ ያደረግኩ ብለህ ጸጸቱን አንተም አትችለውም።
አልጸጸትም፣ ምንም አልጸጸትም። ስፈልግ ይሙት ይሙት ሲፈልግ።
ይጸጽታል፣ ተው፣ ተው፣ ኧረ ተው።
ሴትዮ ምንም አትበኝ። አንተ ውጥ ሲጀምር ውጣልን እስኪ። አንተ ምን አገባህ? እኔ ኧረ እሷ አይደለም
እባክህ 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 ስማ እባክህ እየተለመንክ ነው። ስማ እሺ በል።
ሴትዮ ምንም አልፈልግም።
የሚጸጽትን ነገር አታርግ። እኔ ለነገ የሚጸጽትን እያደረክ ያለው ግድ የለም ተው ተው ስማ።
ምንም አይጸጽተኝም። ምንም አይጸጽተኝም። ምንም አይጸጽተኝም።
ይቅርታ እያልኩ ነው። ከይቅርታ በላይ ምንም የለም። ይቅርታ እያልኩ ነው።
ያንቺ ይቅርታ እኔ ገንዘብ አልፈልግም።
ይኸው ገንዘብ ነው የምትፈልገው፣ ፍላጎት ገንዘብ ስጠኝ እያለች ነው።
በቃ እኔ ገንዘብ ከሆነ ልስጥህ።
እኔ ገንዘብ አልፈልግም። እኔ የምፈልገው ቤቱን ነው። አሰሚኝም እንዴ? ቤቱን ነው የምፈልገው። የቤቱን ካርታ በእጄ ነው የምፈልገው።
ከህግ angle ቢሆን ራሱ እኮ መብት ቢኖርህ ማለት ነው እነሱን መሬት ላይ ውደቁ ወይም ደግሞ ወታችሁ የሆነ ውጭ ላይ ውደቁ የሚላቸው ህግ አይኖርም ነው። ብትፈልግ ራሱ ቤቱን ማለት ነው ማግኘት ባለባችሁ መልኩ በትክክለኛው መልኩ በህግ ሄዶ ተዳኝቶ እያንዳንዱ ነገር የሚገባ በድርሻ መልክ ነው እንጂ የምትወስደው ጠቅላላ ቤቱን አዙሩልኝ ምናምን ይሄ ትክክልም አይደለም ተገቢም አይደለም።
ተስማምተን እኮ መኖር እንችላለን። እባክህ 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 ልለምን እባክህ።
እስከ ዛሬ የበደለችኝስ እስከ ዛሬ ድረስ ያደረግሽው ነገር እና ያንቺ ይቅርታ አሁን ላይ ምን ይሰራልኝ?
ለእሱ አጥፍቻለሁ ይቅርታ አልኩህ እኮ። ከይቅርታ በላይ ምን ላድርግ? እሺ ብር ልስጥህ አልኩኝ። እሺ ምን ላድርግ ከዚህ በላይ?
የአንቺ ገንዘብና የአንቺ ይቅርታ ለእኔ አሁን ለህይወቴ ላይ ምንም ነገር አይጨምርም፣ ምንም ነገር አይቀንስም፣ ምንም ነገር አያስፈልገኝም። ያንቺ ይቅርታ።
ይኸውልህ እሷ እንደነገረችን ከሆነ ማለት ነው ቤቱን ካርታ እንኳን ልታዞርልህ ችግሯ እሷ ቤቷን ማጣቱ ሳይሆን ማለት ነው ይሄን ነገር ለምንድን ነው ወደ እሱ ያዞርሽው ብሎ ባለቤቷ ሲጠይቃት ምን ብላ ትመልስለት?
የፈለገችው
በእንደዚህ አይነት ቪዲዮ አስፈራርታኝ ነው ትበል። እንዴት አንተ እንደዚህ አይነት ነገር ራሱ ማድረግ ከዛ በኋላ እንዴት ነው የሚኖርልህ ህይወት ራሱ?
እስከ ዛሬ ያደረገች እስከ ዛሬ በደለችኝስ? አንተ የምታውቀው ነገር አለ?
ተበድለህ ሊሆን ይችላል።
የምታውቀው ነገር አለ?
እሺ ተበድለህ ሊሆን ይችላል። ይገባኛል።
የምታውቀው ነገር አለ?
ይኸውልህ ይገባኛል። ተበድለህ ሊሆን ይችላል።
አጥፍቻለሁ ይቅርታ አድርግልኝ እያልኩ ነው።
ሴትዮ ያን ያንቺ ይቅርታ አልፈልግም።
ባለማወቅም በድዬ ሊሆን ይችላል፣ ግን ይቅርታ አድርግልኝ።
ምንም አይነት ይቅርታ አልፈልግም። እኔ አንተ ደግሞ ሲጀምር ምንድን ነው?
ኧረ እባክህ እባክህ አንተ እየለመንኩ ነው። እባክህ እባክህ።
ያን እንዴ ሴትዮ አሰሚኝም እንዴ? ምንም ነገር አትጠይቂኝ። በቃ አለምኝም እንዴ።
ገንዘብ ነው ገንዘብ ልስጥሽ።
ገንዘብ አልፈልግም። አንተ ውጣ እስቲ። ያኔ እሷ ላወራበት አይደል
እስኪ ይኸውልህ አንድ ነገር አለ። ምናልባት አንተ የሚያስፈልጉ ነገሮች ምናምን ነገር እኔ ላሟላልህ። እሺ ምናልባት የሆነ mentally ወይም ደግሞ psychologically ተጎድቻለሁ ብለህ ካሰብክ እኔ psychiatrist ኦች አሉ ማውቃቸው፣ ህይወትን የቀደመው ህይወትን ይመልሱልሃል። ከእነሱ ጋር ማውራት ትችላለህ።
አሰማኝም እንዴ? እኔ ከአንተ እርዳታ ምንም ነገር አልፈልግም።
ታከም፣ በቃ
የአንተም ገንዘብ ሆነ የአንተ እርዳታ እዛው ጥንቅር ብሎ መቅረት ይችላል።
እሺ አንተ የተጎዳኸውን ያህል ጉዳት ሰዎችን መጉዳት ነው የምትፈልገው?
አዎ ይጎዳ።
ይሄ ነው ያስደስተህ?
አዎ ይጎዳ።
ይሄ ነው ያስደስተህ?
አዎ።
ምን ማለት ምንድን ነው የሚጠቅምህ? ለዛ አንተ የሚጠቅምህ ነገር ምንድን ነው?
እሷ እኔ ላይ ተጫውታ አይደል እንዳደገችው? በህይወቴ ላይ እኮ ነው የተጫወተችው።
ትክክል አይደለችም ይሆናል። ይሄ እኮ አንተን ማየቷ ብቻ እኮ የሚያሰቃያት ስቃይ አለ እኮ። ለምን ይሄንን አደረግኩ፣ ለምን ይሄን ነገር ተፈጠረ ብላ እኮ የምትሰቃየው ስቃይ አለ።
እኮ ነው ይቅርታ እያልኩ ያለሁት እኮ ባለማወቅ አጥፍቻለሁ ይቅርታ አድርግልኝ እኮ የምልህ እኮ ለዛ ነው።
እኔ ይቅርታሽን አልፈልገውም። ይቅርታሽን አልፈልገውም።
እሺ ከይቅርታ በላይ ምን ላድርግ?
አንተም ደግሞ የአንተን እርዳታ ምንም ነገር አልፈልግም።
ምን ላድርግ? እሺ ብር እንካ እሺ ምን ላድርግ?
የአንተን እርዳታ አልፈልገውም።
ይኸውልህ እባክህ እና ይኸው ማድረግ ያለብኝን ነገር እንዳደርግ ምናምን ነገር እንድትረዳኝ እፈልጋለሁ። እባክህ እነዚህ ሰዎችን እናግዛቸው፣ እንርዳቸው።
ምንድን ነው የፈለከው? ምንድን ነው የምንረዳቸው?
ምናልባት ያለ ይኸውልህ የሚያስፈልግህን ነገር እኔ አደርግልሃለሁ። ከቤቱም ድርሻ የሚያስፈልግህ ከሆነ የሚያስፈልጉህን ነገሮች ቤቱን ተገምቶ ከሆነ በገንዘብ መልክ ተሸጦም ከሆነ ግን ይህን ነገር አታድርግ።
ምንም እንዲገመት አልፈልግም። እኔ ሙሉውን ቤቱን
ከሃይማኖት ከባህል angle ተመልሰህ እዚህ ማህበረሰብ ውስጥ ነው የምትቀላቀለው። ከማን ጋር ልትኖር ነው አንተ ይህን ነገር አድርገህ?
ብቻዬንም ልኑር ምን አስጨነቀህ?
እንዴት ምን ማለት ነው? ሰው ያለ ሰው እንዴት ይኖራል?
ለእኔ እኖራለሁ።
ሰው ያለ ሰው እንዴት ይኖራል?
እሷ እኔ ላይ ትጮታለች እንደ ልጅ።
ምናልባት እሷ ያን ነገር ይኸው አሁን ዞራ እኮ ተጸጽተች። አንተም ነገ እኮ ይሄን ነው የሚገጥምህ።
አሁን ላይ ነው የምትጸጸችው? አሁን ነው የምትጸጸችው? ይሄን ሁላ ካደረግሽ በኋላ ነው የምትጸጸችው?
እሺ ምን ታደርግ ታዲያ? ከሆነ ይኸውልህ ተረጋጋና ነገሮችን እናውራ እባክህ።
ምንም ነገር የምንነጋገረው ነገር የለም።
እባክህ ሊረፍድ ይችላል። ነገ ከነገ ወዲያ ላስተካከል ብቻ ብትል እንኳን ማስተካከል ወደማትችለው ነገር ልትገባ ትችላለህ። እባክህ
አንተ አያገባማ። ስለዚህ አትሆን
እባክህ አንተ እባክህ ስማ፣ እባክህ እባክህ
እንደዚህ እየለመነች ትሄድ ነው። አረ ተረጋግተህ እባክህ እያወራች ያለውን ነገር
ምንም ነገር አላዳመጥሽም። ምንም ነገር አልሰማሽም። አንተ አንተ ምንድን
ይኸውልህ አሁን ደግሞ ይኸውልህ አሁን እየለመንኩ ነው ማስረዳ። ግን እኔ የምሄድበት ርቀት በዚህ መልኩ አልረዳ ካልከኝ እኔ ሌላ step ኦችን ሌላ ደረጃ ነው የሚሄደው።
ምንም አልለመነኝም። ምንም አልለመነኝም። ምን ታመጣለህ? ንገረኝ፣ ምን ታመጣለህ?
በጣም የማትወጣው ችግር ውስጥ ነው መከተል።
ምንድን ነው ማለት?
አሁን ራሱ ልጠፈጥፍህ እችላለሁ፣ ግን የሙያ ስነ ምግባሬ ይዞኝ ነው አንድ ነገር እንድታውቅ የምፈልገው ነገር ቢኖር አሁን ራሱ ጠፈጥፍህ ነበር፣ ግን የሙያ ስነ ምግባሬ አይፈቅድልኝም።
ወንድ ነህ የምትለኝ፣ ወንድ ነህ።
ግን መሄድ ያለብኝን ርቀት ሄጄ በኋላ ቪዲዮውንም መተህ እግሬ ላይ ወድቀህ እንኳን እስኪ ልቀቀው፣ ሂድና ልቀቀው።
ምንድን ነው?
ለምንድን ነው የማትለቀው?
እለቀዋለሁ።
እሺ ልቀቀው። ከዛ በኋላ አንተ የምትሆነው ነው።
ወንድ ነህ
ይኸውልህ አንድ ነገር ያልገባህ ነገር ምን እንደሆነ ታውቃለህ?
ወንድ ነህ እኮ እሱ
ይሄን ቪዲዮ ከለቀቅከው በኋላ አንተ የምትጠቀመው ነገር ምንም አይኖርም፣ ግን በጣም የምትጎዳቸው ነገሮች ይኖራሉ።
ምንድን ነው
ስትጎዳ ደግሞ በጣም ይህንን ቀን እንዲመጣና ስትጸጸት እድሜ ልክህን የምትኖርበትን
እኮ ንገረኝ፣ ምንድን ነው የምጸጸትበት?
ትጸጸትበታለህ ብዬ አስባለሁ።
ምንድን ነው የምትጸጸትበት?
ለመጨረሻ ጊዜ ነው ማውራ። ይሄን ቪዲዮ ትመልሳለህ አንድ ወይም ታጠፋዋለህ።
ሁለተኛው ካርታ ካልሰጠችኝ እለቀዋለሁ።
Okay ተይው፣ ፍቀጂ፣ ሂድለት፣ ሂድ። አይለ ግድ የለሽም፣ ምንም ነገር አያደርገውም። ስለማቅ ነው። እንዲህ ሲታይ ራሱ ቦቅቧቃ ነው። ምንም እንትን የሚያደርገ የሚለቅ ነገር አይደለም። ግድ የለም። እስካሁን መልቀቅ የሚፈልግ አይነት ሰው ቢሆን ይለቀው ነበረ። እስኪ ይልቀቀውና ብሎ እያስፈራራሽ ተራ ነው።
እለቀዋለሁ። ቤቱን ካርታ እለቀዋለሁ።
እንደዚህ አይነት ሰዎችን እኔ አውቃቸዋለሁ። ምንም እንትን አይልም።
አንተ ሲጀመር ምንድን ነህ? ምን ቤት ነህ አንተ? ማን ነህ?
ነገርኳት።
ማን ነህ ብለህ ነው የምታስበው?
ስለዚህ ይኸውልህ የምታገኘውን ጥቅም እንድታገኝ ከፈለግ አሁንም እየነገርኩህ ያለው ነገር ቢኖር እኔ ኃይል እርምጃዎችን እንድራመድ ከራሴ ጋር ቁጭ ብዬ እንዳወራበት እንዳታደርገኝ።
ማን ስለሆንክ ነው የምታስበው?
በኋላ ቪዲዮን አልቅሰህ ብትሰጠኝ ራሱ አልቀበልህም አልኩ። አንድ ሁለት ደግሞ መነጋገር ሲቻል ነገሮችን ማስተካከል ሲቻል ይቅርታ እየጠየቀች ነው። ከዚህ በላይ ምን ይፈጠር?
ከዚህ በኋላ እኔ ከዚህ በላይ ምንም ንግግር አልፈልግም።
ገንዘብ የምትፈልግ ከሆነ ቤቱ ምን ያደርግልሃል? ገንዘብ የምትፈልግ ከሆነ ገንዘብ። አሁን እኮ ቤቱንም እኮ እሱን እሰጠው ነበር አለች። ግን ለአባትየው ምን ብዬ ላውራው ነው እያለች ስሙን ለምን አዞርሽ ሲለኝ ምን ብዬ በምን
ምን አገባኝ እኔ አባት የፈለገችው ትበል፣ የፈለገችው ትበል፣ የፈለገችው ምንድን ነው እባክህ?
እባክህ አንተ ስትለመን ስማ፣ ኧረ እባክህ
ይኸውልህ እንትን የሆነ ማድረግ ያለብህን ነገር በጠቅላላ የሆነ ማድረግ ካለብህ አድርግ። በቃ እባክህ ለእሷ ስትል እንኳን
ምንም ነገር የምሰራው ነገር የለም። ለቂ
አይልቀቀው እባክህ።
እባክህ በዚህ ደረጃ እየለመነች አታሳዝንህም?
ምን አገባህ? አታሳዝነኝ፣ ምንም አታሳዝነኝ።
ይቅርታ እያልኩ እኮ ነው እባክህ፣ ይቅርታ እያልኩ ነው እባክህ ስማኝ።
ለቀቂኝ፣ አትንኪ ደግሞ ለቀቂኝ።
እንደዚህ አይነት በጣም በህይወቴ እኔ አጋጥሞኛል። አንድ እናት በዚህ ደረጃ እየለመነች እየለመነች አይደለም ይቺ አታሳዝንህም?
ምንድን ነው አለ መታወቂያ ራሱ አለ?
እሷ ራሱ እንዲህ እግር ላይ ወድቃ ስትለምንህ እ?
ምንም አታሳዝነኝም። ለቀቂኝ፣ ምንም አታሳዝነኝም። ለቀቂኝ።
እንደ ኧረ እባክህ እባክህ ይኸውልሽ አንድ ነገር እንድታቂ የምፈልገው ነገር ቢኖር ይሄ ሰው ይሄን ነገር አያደርገውም። በእርግጠኝነት ነው የምልሽ። አንቺ ተረጋግተሽ ከራስሽ ጋር ሁኚ። እሱ እንደ ማስያዣ ተጠቅሞ ማግኘት ያለበትን ነገር ለማግኘት ነው። እኔ ከሁኔታው እንደተረዳሁት ከሆነ ይሄን ነገር የሚያደርገው እያንዳንዱ ነገር አሁን ያደረጋቸው ነገሮች በጠቅላላ የሰቀልሽው ካሜራ አስቀምጪልኝ ያልኩሽ ነገር በጠቅላላ ይዞታል። ከዚህ ወንጀል አሁን እሱ ለቆት እኔ እዚህ እጄ ውስጥ የለበትም ምናምን ሊል አይችልም። ምክንያቱም እያንዳንዱ ነገር ካሜራ ይዞታል። ካሜራውን በትክክል ነው የሰቀልሽው አይደለ? እና እያንዳንዱ ነገር መረጃ አድርጎ ይዟል ማለት ነው። ይህንን እሱ አያውቅም። አሁን የሚንቀሳቀሰው እንቅስቃሴዎች በጠቅላላ ይህንን ነገር ከማድረጉ በፊት የእኔ ሰዎች በእሱ አካባቢ ስለሚኖሩ ምንም ነገር ከማድረጉ በፊት ይያዛል ማለት ነው። እሺ አንቺ ምንም የሚያስፈራሽ ነገር የለም። ምናልባት የሰራሻቸው ስህተቶች የነበሩት ነገሮች ትክክል አይሆኑም ይሆናል። ነገር ግን አሁን እድሉ አለሽ ለማስተካከል፣ ይቅርታ እየጠየቅሽ ነው። ሁኔታዎች ትክክል እንዳሉ ገብቶሻል። ዋናው ነገር እሱ ነው። መሄድ ባለብሽ ርቀት ነገሮች ይስተካከላሉ። እሺ አይዞሽ፣ አንቺ ራስሽን አረጋጊ። አሁንም ቢሆን የሆነ ሀዘንሽን በዚህ ልክ ካደረግሽው፣ ሀዘኑን በዚህ ልክ ካደረግሽው ለመፍትሄ የሚሆን ነገር አናገኝ።
እኔ በጣም ጨንቆኛል። ምንድን ነው የማደርገው? እንዴት ነው የምነግረው?
ትክክል። ምናልባት የሆኑት ነገሮች ያለፉት ነገሮች ትክክል ላይሆኑ ይችላሉ። አንቺ ግን አሁን ራስሽን አረጋግተሽ ምን ማድረግ አለብን የሚለውን ነገር ማሰብ ነው እሺ ያለብን። ካርታው በማን ስም ነው ያለው? በአንቺ ስም ነው አይደለ?
የቤቱ ካርታ ያለው okay። እሺ ምን ታደርጊያለሽ መሰለሽ ነው አሁን የቤቱ ካርታን በተመለከተ ልጁን እንዳየሁት ከሆነ 100% target ያደረገው የቤቱ ካርታ ላይ ስለሆነ እንዲተላለፍለት ይፈልጋል ማለት ነው። መፍትሄ አግኝተን ነገሩን ልጁን ማረጋጋት ከቻለን አሁን በዚህ አይነት ሁኔታ እሱን ማረጋጋት ማለት የባሰ ነገሮችን እያቀጣጠለ እየገፋ ሄዶ ሌላ የተሳሳተ ስራዎችን እንዲሰራ ማድረግ ነው የሚሆነው። አውቄ ነው ቅድም እስኪ ልቀቀው ምናምን ነገር ስለው የነበረው ስለ ልቦናውን ለማየት ነበር ማለት በእንደዚህ አይነት ሁኔታ ውስጥ ያለ ሰው ምናልባት እንትን ላይል ይችላል ነው ይሄ መናገር ምናምን ምናምን ላያስፈልገው ይችላል። እውነት ቪዲዮን ከመልቀቅ ጋር ከሆነ ጉዳዩ ማለት ነው። እሱ ግን ቤቱን ከማግኘት ጋር ስለሆነ ጉዳዩ በፍጹም ቪዲዮን አይለቀውም ማለት ነው። ቪዲዮን ከለቀቀው ከዛ በኋላ ምንም ነገር አስፈራርቶ ቤቱን ማግኘት አይችልም ማለት ነው። ስለዚህ ጉዳዩ ምንድነው ነው target ያደረገው ነገር በጠቅላላ ከቤቱ ጋር ነው ማለት ነው። እሱ ራሱ እንዲታወቅ ወይም ደግሞ ይሄ ነገር እንዲለቀቅ አይፈልግም ማለት ነው። ልጁ ግን ምናልባት ውል ብሎት እንኳን ሊለቅ የሚችልበት advantage ምናምን ነገር ቢኖር ራሱ እያንዳንዱ የኛ ሰዎች እሱ አካባቢ ስለሚሆኑ እያንዳንዱ ነገር ይከታተላሉ። ስልኩም ተጠልፎ ነው ያለው እስካሁን ምንም አይነት የሚያደርጋቸው እንቅስቃሴዎች በጠቅላላ እዛ ላይ እንትን እንላለን ማለት ነው እኛ። እሺ ስለዚህ ምንም የሚያሳስብሽ ነገር የለም። አንቺ አሁን ተረጋግተሽ ምን እናደርጋለን መሰለሽ፣ ለባለቤትሽ ይሄ ጉዳይ መነገር መቻል አለበት።
እንዴት ብሎ ነው የሚነገረው? እንዴት ይሞታል ከሰሙ እንዴት ብሎ ነው የምንነግረው? ይቅር
ምናልባት የሆነ አረጋግተን ወይ ነገሮችን በሆነ አይነት መንገድ አድርገን እንነግረዋለን። ግን ካልተነገረውና አንዴ ይሄንን ነገር እዚሁ ማለት በቤተሰብ መካከል ካላለቀ እንደ ማህበረሰብም ሁኔታውንም አሁን ይሄ ነገር ቪዲዮ ሰዎች እጅ ላይ ቢገባና መጥፎ አላስፈላጊ ሰዎች አሁን ዘመኑም ደግሞ ይኸው እንደምታየው ነው፣ ትንሽ ነገር ሰው የሚፈልግበት ጊዜ ነውና ለማሰረጫጫት በጣም የማይሆን ነገር ነው የሚፈጠረው። አዎ። ስለዚህ ይሄ ነገር ሰዎች ጋር ከመግባቱ በፊት ነገሮች ቀለል እንዲሉ አባትሽን ደግሞ አግባብቶት ነገሮችን ይቅርታ ጠይቆት መመለስ የሚቻልበት ነገር እንዲፈጠር ምንድነው ነው የምናደርገው? ለአባትሽ እንነግረዋለን። ምንድነው ለአባቱ እንነግረዋለን፣ እናረጋገዋለን። እሺ
ይቅር ይቅር አንንገር፣ ይቅር የሱ የልብ ድካም አለበት፣ ይሞታል ከሰማው።
Okay እሺ። ከዚህ ሌላ እንደ አማራጭ አንቺ ያሰብሽው ነገር አለ?
እኔ አሁን አለመንገሩ ነው የማስበው። ሌላ ምን ላስብ? አለመንገሩ ይሻላል ነው የምለው።
Okay ሌላ እንደ አማራጭ ያሰብሽው ነገር የለም አይደለ? ከዚህ ስለዚህ እኔ አሁን ላይ እንደ አማራጭ የተረዳሁት
ምኑን ላስብ? ምኑን ላስብ?
አይዞሽ።
ምን ይሻለኛል?
Okay
ፈራሁ እኮ ይሞታል ብዬ ፈራሁ። እሱ
አይዞሽ፣ ያለበት ነገር ምናልባት አሳሳቢ ነገር ሊሆን ይችላል፣ ግን ከዚህ ውጭ ምርጫ የለንም። እሺ ምናልባት መናገር መቻል ይኖርብናል። እሺ
እንዴት አድርገን እነግረዋለን? እንዴት አድርገን?
Okay ነገሮች እንዳልሽው በጣም ከባድ እና አሳሳቢ ነገሮች ላይ ነው ያለነው። ግን በዚህም በዚያም ባለቤትሽ ማለትም የእሱ አባት ነገሩን ሰምተው የሚወስኑትን ውሳኔ ቀለል አድርገን ልብ ድካም አለባቸው ብለሽኛል። ስለዚህ በሆነ አይነት መንገድ ቀስ አድርገን አረጋግተን ነግረናቸው ይሄ ነገር ወደ አንዱ ጥግ ዛሬም ባይሆን ነገም ባይሆን ምናልባት እሱ ማይሆን ቦታ ሆኖ ነግሯቸው ከሆነ ጥሩ ነገር አይፈጠርም እና ምናልባት በጣም ከባድ case ሊፈጠር ስለሚችል በጥንቃቄ ለእነሱ
እሺ ጃኔ እንዴት መናገሩ መፍትሄ ነው።
ነግረን
እኔ እኮ ፈራው ፈራው በጣም እንዲነገረው አንዴ ከተነገረው በኋላስ ምንድን ነው የሚሆነው? እሱ አስጨነቀኝ። እሱ ፈራሁት።
ሄደሽ መንገሩ ይሻላል ብዬ አስባለሁ።
እንዴ በምን አይነት ሁኔታ እንዴት ነው የምንነግረው? እንዴት አድርገን በምን አይነት ሁኔታ ነው የምንነግረው?
Okay ድምፅሽም እየተሰማ ስላልሆነ እዚህ ላይ ትንሽ እንትን በይልንና ማለት ካሜራውም እዛ ውስጥ ያለው ማስረጃዎችን በጠቅላላ ስትለምኘው እንደነበር እያንዳንዱ የሚገልጽ ምናልባት አስፈላጊ መረጃ ከሆነና ለእንትን ብንሰጠው ራሱ እንዲሰማቸው የተወሰነ ከፍ አድርገሽ ድምፅሽን እንትን በይልን። እሺ እሺ።
እንዴት አድርገን ነው የምንነግረው? እንዴት እንንገረው? እኔ በጣም ነው የጨነቀኝ።
በእርግጥ ከባድ ነው ግን በቃ መንገር ካለብን መንገር አለብን። ይሄ ጉዳይ የሆነ አንድ ጥግ አንድ side መያዝ መቻል አለበት። እሺ
እሱማ ልክ ነው እኮ እንደ ምን እንትን ብዬ እንትን ማለቱ ይሻለኛል፣ ግን አስጨነቀኝ አስጨነቀኝ በጣም።
አንቺ እኮ ምንም ወንጀል አልሰራሽም። አንቺ ከባለቤትሽ ጋር ነው ተኝተሽ ያለሽው፣ ማለቴ ከራስሽ ባለቤት ጋር ነው። ምናልባት ይሄን ነገር ሲለቀው እሱን ያስጨንቀው እሱን ያጸጽተው እንጂ አንቺ ምንም የሚያስፈራሽ ነገር የለም ነው ወይም ከባዕድ ሰው ጋር ወይም ካላስፈላጊ ሰው ጋር ወይም ከሌላ ሰው ጋር አይደለም። አሁን ይሄ ነገር የተፈጠረው ከገዛ ባለቤትሽ ጋር ከራስሽ ጋር ነው ያደረግሽውና ሌላ የሚያስፈራሽ ነገር የለም አይደለ? ምናልባት እነዚህ ነገሮች መሆናቸው
የቤቱ ነገር ነው ደግሞ እሱ ካርታ
የቤቱ ነገር ህግ ጋር ሲሄድ ተቀብሎሽ እንኳን ቢሆን ይህንን ነገር ለልጁ እንኳን የሚባልበት ነገር ከሆነ አንቺም እንደ አንድ ባለቤት አባትም በህይወት አለ። እሱም ምናልባት ከእናቱ ድርሻ ማግኘት ያለበት ነገር ከሆነ ፍትሐዊ ክፍፍል ይደረጋል እንጂ ሙሉ ለሙሉ ከአንቺ እጅ የሚወጣም አይደለም፣ ከባለቤትሽ እጅ የሚወጣ አይደለም፣ ወይ እሱ ብቻውን የሚወስደው ነገር አይደለም። እሺ፣ ስለዚህ በዚህ ነገር ላይ ተረጋግተሽ እንትን ትይልኛለሽ።
እሺ።
Okay። እና ተረጋግተሽ ራስሽን እንትን በይ። እሺ፣ okay። በቃ ካሜራውንም ላወርደው ነው፣ ነገሮችን እንትን ብዬ ደረስ መለስ። አሁን አንዲት ጉዳይ አለችኝ፣ እሷን አስተካክዬ በሱ ጉዳይም ደግሞ ማሰብ ያለብኝን ነገር አስቤ ተመልሼ እመጣለሁ። እስከዛ ግን ራስሽን አረጋግተሽ ባለቤትሽ ሲመጣ ምንም እንዳልተፈጠረ ራስሽን አረጋግተሽ መጠበቅ መቻል ይኖርብሻል። እሺ፣ የሆነ ነገር ከተጠራጠረ እንዳልሽው ልብ ድካሙ ተነስቶ የማይሆን ነገሮች ይፈጠራሉ ማለት ነው።
እሺ።
Okay፣ እሺ። ካሜራውን እዚህ ጋር ነው የሰቀልሽው? Okay፣ አዎ፣ እዚህ ጋር ነው።